ለስልጣን ስንል እየተናነቅን እንገኛለን። ይህ ንግግር የቀድሞ የደህንነት ሹምና በሰሜኑ ጦርነት በተደጋጋሚ ህልፈቱ የተነገረው ጌታቸው አሰፋ ነው። አራት ኪሎ በዛሬ ጥንቅሯ ከአድማጭ የደረሳትን የስውሩ መንግስት ስውር ሰው የተሰኘ ጽሑፍ ወደ እናንተ ታደርሳለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እናልፋለን። ብዙዎች ከጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ ሀገር ሲያስተዳድሩ የቆዩት ሰው ጌታቸው አሰፋ ናቸው የሚል አስተያየት ይሰነዝራሉ። ራሳቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝም ከአንድ የደቡብ አፍሪካ ጋዜጣ ጋር በነበራቸው ቆይታ ስም ከመጥራት ቢቆጠቡም ስልጣኔ የይስሙላ ነበር የሚለውን አረጋግጠዋል። ስውሩ መንግስት እየተባለ የሚጠራው የቀድሞ የደህንነት መስሪያ ቤት ሹም ዛሬ ላይ በበርካታ ወንጀሎች ተጠርጥሮ ክስ ተመስርቶበታል። ፍርድ ቤትም የእስር ማዘዣ አውጥቶበት ፖሊስን ይዘህ አቅርብልኝ ብሏል። ይሁን እንጂ መንግስት አፋልጉኝ የሚለውን ግለሰብ ደፍሮ ፎቶውን እንኳን ለህዝብ ሊያሳየው አልሞከረም የሚሉ ብዙ ናቸው። የዚህ ጥንቅር ዋና ዓላማም ለአይንም ለጆሮም የራቁትን ከ5 ዓመት በላይ ኢትዮጵያን ያስተዳደሩት ጌታቸው አሰፋ ስለ ሀገራቸውና ስለ ድርጅታቸው ኢህአዴግ በተለያዩ ወቅቶች ተናገሯቸው የተባሉ ሐሳቦችን እንዳለ ማቅረብ ነው። ንግግሮቻቸው የእሳቸው ፈላጭ ቆራጭነት ገኖበታል በተባለው ከ2005 እስከ 2010 ዓ.ም የተደረጉ ናቸው። ዋና ምንጫችንም የህወሓት ኢህአዴግ የ5 ዓመታት ቃለ ጉባኤን በማደራጀት ለንባብ ያበቃው የኢህአዴግ የቁልቁለት ጉዞ የተሰኘው መጽሐፍ ነው። የኢህአዴግ የቁልቁለት ጉዞ ከለውጡ በኋላ ለንባብ የበቃ ድርሳን ሲሆን በአቀራረቡም የህወሓት ኢህአዴግ ጉባኤ ላይ የተነሱ ጉዳዮችን ማን ምን አለ በሚል ቃል በቃል ለማቅረብ ሞክሯል። እኔም ከመጽሐፉ ላይ የተገኙትን የአቶ ጌታቸውን ንግግሮች እንዳለ አቅርቤያለሁ። ክቡራትና ክቡራን፣ የዚህ አጭር ጥንቅር ዓላማ አነጋጋሪ በሆነው መጽሐፍ ውስጥ አነጋጋሪው ጌታቸው አሰፋ ምን አሉ የሚለውን መፈተሽና መፈተሽ ብቻ መሆኑን እንድትረዱ እናሳስባለን። በዚህ ውስጥ የሚፈጠሩት ጥንካሬዎችም ሆነ ድክመቶች የመጽሐፉ አቅራቢ ብቻ መሆናቸውን እናሳውቃለን። የመጨረሻው መጀመሪያ። ጳጉሜ 3 ቀን 2009 ዓ.ም 4 ኪሎ የሚገኘው የጠቅላይ ሚኒስትሩ መሰብሰቢያ አዳራሽ የኢህአዴግ ማዕከላዊ ኮሚቴ አባላትን ስብሰባ እያስተናገደ ይገኛል። ገዢው ፓርቲ ተሐድሶ ብሎ ሀገራዊ ችግሮችን እንደሚፈታ ቃል ቢገባም አለመረጋጋቱ አሁንም ተባብሶ ቀጥሏል። አቶ ኃይለማርያም ደሳለኝም ማዕከላዊ ኮሚቴውን የሚመሩበት የመጨረሻ ስብሰባቸው እንደሆነ እርግጠኛ ባይሆኑም በነገሮች ተስፋ መቁረጣቸው ግን የቀረ አይመስልም። ስውሩ መንግስት የሚባሉት ሰው ጋር ያለው ስሜትም ተመሳሳይ ይመስላል። ከማለዳው 2 ሰዓት ከ50 ሲሆን እንደ ድርጅቱ ሊቀመንበር ሁሉ ተስፋ የቆረጡት በርካታ የኢህአዴግ አባላት ውይይታቸውን ጀመሩ። በወቅቱ ታዋቂ የነበሩ ባለስልጣናት የገጠመን ችግር ምንድን ነው? እንዴትስ መፍታት አቃተን? በሚለው ላይ ሐሳብ መሰንዘር ቀጥለዋል። ተረኛ ተናጋሪ ጌታቸው አሰፋ ናቸው። በተሃድሶው ሂደት የተገኙት ውጤቶች ሲገለጹ የመጀመሪያው 6 ወራት ድርጅቱ ከውስጥም ከውጭም ያሉትን አደጋዎች በመለየት ችግሮቹን ለመፍታት ጥረት አድርጓል። ሂደቱም ጥብቅ ክትትል ነበረው። ያጋጠመን ችግር ወደ ህዝቡ እየገባን በሄድን ቁጥር እየተፈታ እንደሚሄድም ግንዛቤ ተወስዷል። መዳን እንደምንችልም ምልክት አይተናል። አመራሩ confidence ፈጥሮ ተስፋ የሰነቀበት ጅማሮ ተፈጥሮ ነበር። የተሃድሶ እንቅስቃሴ ሲቀዘቅዝ confidence እያጣ ተስፋ የመቁረጥ አዝማሚያ ታይቶበታል። ይህ ክስተት ነውር የለውም። ጥያቄው ይህች ሀገር አሁን ያለው leadership ከብተና ይታደጋታል ወይ የሚለው ነው። አቶ ጌታቸው ሲቀጥሉ ህዝቡ ተሃድሶ የሚባል ነገር የሚገባው ችግሩን ሲፈቱለት ብቻ ነው። ህዝቡ በኑሮ ውድነት ከፍተኛ ምሬት ውስጥ ገብቶ ይገኛል። በየዓመቱ የሚመጣው ተመራቂ በዝቷል። በሚሊዮኖች የሚቆጠሩ ወጣቶች በስራ አጥነት በከፍተኛ ተስፋ መቁረጥ ውስጥ ይገኛሉ። ይህን ችግር ለመፍታት ከፍተኛ የአመራር ብቃት ይጠይቃል። አቶ በረከት የአመራር ችግር ገጥሞናል በሚል ያቀረቡት ከቃላት በላይ ዋናው ማየት ያለብን ነገር በአገራችን የመጣው ለውጥ ከባድ የአመራር ጥያቄ ያስከተለ መሆኑን መረዳት ያስፈልጋል። ሁኔታው አሁን ካለው የአመራር ብቃት እጥፍ ብቃት የሚጠይቅ ሆኗል። አሁን ያለው አመራር የእውቀትም ሆነ የብቃት ችግር ገጥሞታል። የኢህአዴግ የቁልቁለት ጉዞ የተሰኘው መጽሐፍ ከገጽ 325 ጀምሮ የሚተርከው የአቶ ጌታቸው እንዲህ ያለ ንግግር በኢህአዴግ ቤት ለመጨረሻ ጊዜ ያሰሙት የእምነት ክህደት ቃል ተደርጎ የሚወሰድ ነው። ሰውየው ስለ አብዲ ዑመር መሐመድ ኢሌ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን አነጋጋሪ ከነበሩ ጉዳዮች መካከል የቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር ጌታቸው አሰፋ የለየለት አምባገነን ነው ማለታቸው አንዱ ነበር። አብዲ ኢሌ የማይታየውን ሰው በክልሎች ጣልቃ የሚገባ በሶማሌም ክልል ለተፈጠረው ችግሮች ሁሉ መነሻ ሲሉ ገልጸውታል። እንዲህ ያለው የቀድሞ የሶማሌ ክልል ርዕሰ መስተዳድር አስተያየት ግራ ያጋባል። በርከት ያሉ የፖለቲካ ተንታኞችም አብዲ ኢሌ እግሬ አውጭኝ ብሎ ከመጣው የለውጥ ማዕበል ጋር ለመቀላቀል ያደረገው የመጨረሻ ሙከራው አድርገው ቆጥረውታል። እነዚህ ወገኖች እንዲህ ያለ ሀሳብ የሚሰነዝሩት ከአብዲ መሐመድ ኡመር ባህሪ በመነሳት ነው። ዛሬ በእስር ላይ የሚገኙት የቀድሞ ፕሬዝዳንት በክልላቸው ከባድ የሰብአዊ መብት ጥሰት ሲፈጽሙ እንደነበር አደባባይ የሞቀው ሀቅ ነው። ጅግጅጋ አካባቢ የተገኘው መንግስት የማያውቀው ማሰቃያ እስር ቤትም ለዚህ የምስክር ወረቀት መሆኑ አያከራክርም። አብዲ ግን እንዲህ ያለውን በክልላቸው ያለውን ነባራዊ ሁኔታ ከስውሩ መንግስት ጋር የሚያገናኝ መሆኑን በስፋት አብራርተዋል። ቁም ነገሩ አቶ ጌታቸው ስለ አብዲ የነበራቸው አመለካከት ምንድን ነው የሚለው ነው። የኢህአዴግን ቃለ ጉባኤ በያዘው መጽሐፍ ላይ የቀድሞ የደህንነት ቢሮ ኃላፊ እንዲህ ብለው እናገኛቸዋለን። በሶማሌ ክልል ያሉ አመራሮች ያላቸው ችግር ከመጠን ያለፈ ነው። የኢህአዴግም አመራር የችግሩ አካል በመሆኑ ችግሮች ተወሳስበዋል። የሶማሌ ክልል አመራር በሁለት ተከፍሎ በሌብነት፣ ዜጎችን torture በማድረግ ኩዴታና የመሳሰሉት ችግሮች ውስጥ ተሰማርቷል። ነሐሴ 1 ቀን 2007 ዓ.ም በተካሄደው የግንባሩ ማዕከላዊ ኮሚቴ ስብሰባ ላይ ይህን ያሉት አቶ ጌታቸው በወቅቱ የነበሩት የሶማሌ ክልል ርዕሰ መስተዳድር ከኃላፊነታቸው እንዲነሱ የፈለጉ ይመስላል። ይሁን እንጂ ያሰቡት ባለመሳካቱ አብዲ ኢሌ ከእሳቸው የተሻለ በስልጣን ለመቆየት ቻሉ። ስውሩ መንግስት ከቤተ መንግስት ከተሸኘ በኋላም የደህንነት ሹሙን በአምባገነንነት ለመውቀስ በቃም። እየተናነቅን እንገኛለን። የህወሓት ማዕከላዊ ኮሚቴ አባል የነበሩት ጌታቸው አሰፋ በተለያዩ ወቅቶች ስለ ድርጅታቸው ቁመና ተናግረዋል። ከትጥቅ ትግል ጀምሮ የታገሉላት ድርጅታቸው የኋላ ማርሽ ማስገባቷ እንዳሳሰባቸው በተደጋጋሚ ከሚናገሯቸው ነገሮች መረዳት ይቻላል። ይህ ንግግራቸው ግን ለሀገርና ለፓርቲያቸው ከማሰብ ብቻ የመነጨ አልነበረም። ይልቁኑ ፖለቲካዊ ቀውሱ ሁላችንም ጠራርጎ የሚወስድ ማዕበል ነው የሚል መነሻ ነበራቸው። የቀድሞው የደህንነት ቢሮ ኃላፊ ደጋግመው የህወሓት አባላት የእርስ በእርስ ሽኩቻ ሁላችንንም የሚበላ እሳት ይፈጥራል ቢሉም ሰሚ ግን አላገኙም። እንደውም የቀድሞው ርዕሰ መስተዳድር አባይ ወልዱ ቡድንና የአዲስ አበባው ቡድን ጎራ ለይተው አንዳቸው አንዳቸውን ለማጥፋት ርብርብ ጀመሩ። ልዩነቶችን ለማጥበብ የተለያዩ መድረኮች ቢዘጋጁም ይህ ነው የሚባል ውጤት አላስገኙም። ነሐሴ 30 ቀን 2007 ዓ.ም በመቀሌ ሐውልት የተጀመረው ስብሰባም እንደ ሌላ ሙከራ የሚታይ ነበር። በየደረጃው ያሉ የህወሓት ካድሬዎች አዳራሹን ሞልተውታል። ኢመደበኛ የሚመስለው የድርጅቱ ጉባኤም ተጧጡፏል። የአዲስ አበባውና የመቀሌው አንጃ እንደተለመደው የደፈጣ ውጊያውን ተያይዘውታል። የህወሓት ካድሬዎች እንኳን በሙሉ የማያውቋቸው አቶ ጌታቸው አሰፋ እጃቸውን አወጡ። እድሉ ተሰጣቸው። በድርጅቱ ውስጥ ለ2 ዓመታት ትግል እየተካሄደ ነው። አሁን የሰማዕታትን አደራ የት ጣላችሁት ብላችሁ እንድትጠይቁን እዚህ መድረክ ላይ ተገናኝተናል። ህወሓት ከሌሎች ድርጅቶች የተሻለ ሳይሆን ተመሳሳይ ችግር ያለበት መሆኑ መረዳት ያስፈልጋል። አቶ ጌታቸው ፓርቲያቸው በህዝባዊ ተቃውሞ እየተናጠ በነበረ ሰዓት ራሳቸውንና ፓርቲያቸውን ለመውቀስም ያንገራገሩ አይመስልም። የችግሩ ምንጭ ስልጣንን እንደ መኖሪያና ርስት ስለቆጠርነው ነው። ይህ የገዢዎችን አስተሳሰብ እየተሸከምን ለስልጣን ስንል እየተናነቅን እንገኛለን። አሁንም ስለ ግል ክብራችን እየተጨነቅን ነው ካሉ በኋላ የሞታችንን ጊዜ እያሳጠርን በመሆኑ ከችግራችን በቶሎ መውጣት አለብን የሚል አስተያየት ሰጥቷል። አቶ ኃይለማርያምን ከፊት አድርገው ሀገር ሲያስተዳድሩ የኖሩት ሰው ከላይ ያየነው አስተያየት በነገሮች ተስፋ መቁረጥ መጀመራቸውን የሚያረጋግጥ ይመስላል። እንዲያም ሆኖ ግን እንደ ኮሎኔል መንግስቱ ኃይለማርያም አንድ ጥይትና አንድ ሰው እስከሚቀር ድረስ ከመታገል ወደ ኋላ እንደማይሉ ተስፋ ካደረጉት ጥቂት ነገር መረዳት ረሻም ባለፉት ጥቂት ዓመታት የኢህአዴግ መድረኮች ላይ ደጋግመው ካጨቃጨቁ አጀንዳዎች መካከል መንግስት የባለ ሀብቱ ምርኮኛ ሆኗል አልሆነም የሚለው ጉዳይ ተጠቃሽ ነው። አቶ በረከት ስምኦን አብዛኛው አመራር ከባለ ሀብት ጋር እየተሞዳሞደ ልጆቹን ውጭ ያስተምራል፣ በእነሱ ገንዘብም ባህር ማዶ ቤት ንብረት አፍርቷል ብሎ ሲሟገቱ፣ በወቅቱ አመራር ላይ የነበረው ኃይል በአንጻሩ የእኛን ስልጣን ጥላሸት ለመቀባት የሚደረግ ሙከራ ነው እያለ ተከላክሏል። በዚህ የተነሳም ጳጉሜ 3 ቀን 2005 ዓ.ም አጀንዳውን ያነሱት አቶ በረከት በበርካታ የተቃውሞ ድምፅ ሐሳባቸው ውድቅ ሆኗል። የመንግስትና የባለሀብቱ ግንኙነት ጉዳይ በወቅቱ በዚህ መልኩ ቢቋጭም ከዓመት በኋላ ግን ዳግም አንገብጋቢ ሆኖ ብቅ ብሏል። በዚህ ጊዜም የድርጅቱ አባላት ለሁለት ተከፍለው ከፍተኛ ንትርክ አካሂዷል። አቶ ኃይለማርያምና አቶ ደመቀ መኮንን በአንድ በኩል፣ አቶ በረከትና ታደሰ ጥንቅሹ በሌላ በኩል ሆነው ከፍተኛ የቃላት ጦርነት አድርገዋል። ጉዳዩ በዋናነት ይመለከታቸዋል የተባሉ የህወሓት ሰዎች ባደፈጡበት መድረክ አቶ ጌታቸው ሳይታሰብ አስተያየት መሰንዘር ጀመሩ። አምና አንቀበለውም ያላችሁትን ችግር አምናችሁ መምጣታችሁ ምሳውን አልበላም ብሎ ያኮረፈ እረኛ ለእራቱ ይሆናል የሚለውን ተረት ያስታውሳል። አሁንም በከፍተኛ አመራሩ ውስጥ የፊውዳሎች አይነት መከባበር በመፈጠሩ ችግሮችን ለመፍታት ከባድ እንቅፋት ሆኗል። በዚህ አይነት ከባድ ችግር ውስጥ ገብተን እያለ በጥቃቅን ውጤቶች እየረካን መሆኑ ፈተናውን ለማለፍ ከባድ ያደርገዋል። አሁንም ወሳኙ ድርሻ በሹፌሩ እጅ ላይ ያለ በመሆኑ በትክክለኛ መንገድና ፍጥነት እየተጓዘ ነው ወይ በሚል መፈተሽ ይገባል። ሁሉንም ነገር በራሳችን አይን እንጂ በህዝብ ፍላጎት ማየት ስላቃተን አንድ ወታደር ከውጊያ በኋላ የተናገረውን ተረት ያስታውሰኛል። 10 ወታደሮች አንድ ትንሽ ጠላት ደፈጣ ለማጥቃት ሄደው ውጊያው ከባድ ስለነበር ዘጠኙ ተሰውተው አንዱ ብቻ ቀራሉ። የቀረው ወታደር በሕይወት ከተመለሰ በኋላ ውጊያው እንዴት ነበር ብሎ አለቃው ሲጠይቀው እንደፈራነው አይደለም ብሎ መልሶለታል። ይህ ወታደር ዋናው ጭንቀቱ የራሱን ሕይወት ብቻ ማትረፉ ነበር። ብቻውን ቢሆንም በሕይወት በመትረፉ ብዙም አልተከፋም። የዘጠኙ ወታደሮች መስዋዕትነትም ብዙም አላስጨንቀውም። ስለሆነም እንደፈራሁት አይደለም የሚል መልስ ሰጠም። እኛም ዛሬ የግላችንን ስልጣንና ምቾት እያየን፣ ሕዝብና ሀገር ከባድ ችግር ውስጥ ገብተው እያየን እንደ ወታደሩ እንደፈራነው አይደለም እያልን ነው። ይህ የአቶ ጌታቸው ንግግር ከአንገት በላይም ይሁን ከአንጀት የዛሬውንም ፖለቲካችንን የሚገልጽ ጥሩ አባባል ይመስለኛል። ቁም ነገሩ ግን የተረቱ የኢትዮጵያን ነባራዊ ሁኔታ ውብ አድርጎ መግለጹ አይደለም። ዋናው ነገር አቶ ጌታቸው የሚናገሩትን ምን ያህል ኑረውታል የሚለው ይመስለኛል። ግን የሐሳብ ፌርማታችን ይህ ብቻ አይሆንም። ዛሬም ሆነ ነገ ከዚህ የምላስ ፖለቲካ መውጣት እንችላለን ወይ የሚለው ጥያቄ ማንሳት ያስፈልጋል። ፖለቲካችን ከቡድኖችና ግለሰቦች የግል ይዞታነት ካልተላቀቀም ከዚህ አዙሪት መውጣት ዘበት ነው። በመሆኑም የኢትዮጵያ ፖለቲካ የሕግ የበላይነትና ተጠያቂነት ያለውን አሰራር እውን ማድረግ የህልውና ጉዳይ ሊያደርግ ይገባል። አራት ኪሎ በነጻ አምዷ ከአድማጭ የደረሳትን ጽሑፍ እንዲህ አቀረበች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ተሰነባበትን። ሰላም ለሀገራችን፣ ሰብአዊነት ለወገኖቻችን። አበቃን።